በየቀኑ ያለምንም ረፍት ልትሰሩ ትችላላችሁ። ለ2 ሰዓት፣ ለ4 ሰዓት፣ ለ10 ሰዓትም ማለት ነው። ነገር ግን አሁን የምናየውን አንድ ነገር እስካላረጋችሁ ድረስ ምንም ለውጥ አይኖረውም። ምንም መሻሻል የለም። ምንም እድገት አይኖርም። ይሄ አንድ ነገር ዝም ብሎ የሚሰሩትን ሰዎች ከምርም ራሳቸውን ከሚለውጡት ሰዎች የሚለያቸው ነገር ነው። ዛሬ ዝነኛው ተዋናይ ዴንዝል ዋሽንግተን ለስኬቴ ዋናው ነገር ነው የሚለውን ነገር የምነግራችሁ ይሆናል። ጠንክሮ መስራት አዎን አሪፍ ነው። ነገር ግን አብዛኛው ሰው የሚሸወደው ጠንክሮ መስራት ብቻ ነው ዋጋ ያለው የሚል አስተሳሰብን መያዝ ሲጀምር ነው። ለሰዓታት የተለያዩ ተግባሮችን ያደርጋሉ፣ ይሰራሉ። ነገር ግን የሚያወጡት ጥረት፣ ትግላቸው ከውጤታቸው ጋር ተመጣጣኝ አይሆንም። ለምን? ምክንያቱም አቅጣጫ የሌለው፣ ዲሲፕሊን የሌለውና ትክክለኛ mindset በውስጡ የሌለው ጥረት የባከነ ኃይል ስለሆነ ነው። ዴንዝል ዋሽንግተን እንዲህ ብሎ ነበር፦ የሆነ ነገር ላይ ለመጽናት ቁርጠኛ ካልሆናችሁ ወይንም commitment ከሌላችሁ መቼም አትጀምሩ። ያለ ወጥነት ወይንም consistency ደግሞ ያን የጀመራችሁትን ነገር ልትጨርሱት አትችሉም ይለናል። ችግሩ ያለው ያን ያህል ሰዓት እየሰራችሁ ነው የሚለው ጋር ሳይሆን ያን ስራ የምትሰሩት ትክክለኛውን አቅጣጫ ከመረጣችሁ በኋላ አንደኛ committed ሆናችኋል ወይ፣ ያን ነገር በቁርጠኝነት ልትጸኑበት ዝግጁ ናችሁ። ሁለተኛ ደግሞ በዛ ጉዳይ ላይ consistent ናችሁ፣ ወጥ ናችሁ፣ ሳታቋርጡ እየሄዳችሁበት ነው የሚለው ነው። በቃ ጥረትን ወይንም መስራትን የለውጥ አንዱ ዋና ግብዓት አድርጋችሁ ያዙት። ከዛ ግን commitment እና consistency ያን ዋና ግብዓት ጥረትን ዘላቂ ለውጥ የሚያደርጉት ነገሮች ናቸው። የዴንዝል ዋሽንግተንም የህይወት ጉዞ የሚያሳየው ይህንኑ ነው። ዴንዝል ገና ስራውን እየጀማመረ በነበረበት ጊዜ ላይ እንደ ማንኛውም አዲስ ስራ እንደሚጀምር ሰው ፈተና አጋጥሞት ነበር። ስኬት ዝም ብሎ በቀላሉ የተሰጠው ነገር አልነበረም። ስራ ድብን አድርጎ ሰርቶ ነበር። ነገር ግን ያ ስራ ብቻውን በቂ አልነበረም። ሌሎች ተዋናዮች መሆን የሚፈልጉ ሰዎችም እሱ የሚሰራውን ስራ መስራታቸው እንደማይቀር የታወቀ ነው። ታዲያ ይህን ሰው ከሌላው ለየት ያደረገው ምንድን ነው? የማያቋርጥ የመጽናት commitment፣ ዲሲፕሊኑ ነው። ጠዋት ላይ ስላለው ሁኔታ ሲናገርም ጠዋት በጊዜ ይነሳል፣ አእምሮንና አካሉን ያዘጋጃል። ከዛንም በየቀኑ ማድረግ ያለበትን ነገር ያደርጋል፣ እስከተቻለውም ጥግ ድረስ ይፈጽማል። በተለያዩ ዴንዝል ባደረጋቸው interview ዎችና ንግግሮች ላይ አባቱ ምን ያህል ትልቅ የስራ ባህልን እና በየቀኑ የመትጋትን ልምድን እንዳጸናበት፣ እንዳሸጋገረበት ይናገራል። እኔ እድል ብዬ የምጠራው ነገር የአጋጣሚ ሲመጣ የተዘጋጀ ሰው መሆንን ነው ይላል። ዝግጁ መሆን የሚቻለው ደግሞ ትንንሽ በሆነ ድርጊትና ዲሲፕሊን በተሞላው ድግግሞሽ ነው። ዴንዝል ዋሽንግተን ተሰጥኦ አለኝ፣ motivation ም አለኝ፣ መነቃቃቱም አለኝ፣ ስለዚህ ብሎ ቁጭ ልበል አላለም። የበለጠ የበቃ የሚያደርገውን ልማዶችና አዋዋሎችን ይገነባ ነበር። የዴንዝል ዋሽንግተንን ህይወት አቅጣጫ ቀያሪ የነበረው ጊዜ በ Death of a Salesman ላይ የዊሊ ሎማንን የትወና ድርሻ ፈተና በወሰደበት ጊዜ ነበር። በዚህ ትወና ድርሻ ላይ እሱ ተመራጭ የሆነ ሰው አልነበረም። ያን የመሰለ የትወና character አምነው ለመስጠት አቅቷቸው ነበር። ነገር ግን ይሄ በእነሱ አለመመረጥ ወደ ታች ሳያደርገው የፊልሙን ጽሁፍ ደጋግሞ እያነበበ እንዲሁም character ኡን በደንብ እያጠና በሚያሳየው rehearsal ላይ ሁሉ እውነተኛ የስሜት ትወናን አሳየ። በዚህ ወቅት ዴንዝል በጣም በጊዜ እየተገኘ የተሰጠውን script እየተለማመደ ይቆይ እንደነበረና እስከ አቅሙ ጥግ ድረስ እስኪሰራ ድረስ ያን መድረክም ለመልቀቅ እንደማይወስን በታሪኩ ላይ ተናግሯል። ከዛ ግን audition ላይ ተሳካለት እና ያን ትወና ድርሻ አገኘ። ይህም የእሱን ማንነት ሳይቀር የለወጠ ነበር። ራሱን የሚያይበትን መንገድ ቀየረ። ይሄ ሁኔታ ስለ ተሰጥኦ ብቻ እንዳልሆነ ያስረዳናል። Disciplined ሆኖ መገኘት ዝግጁ ሆኖ የመገኘትም ውጤት ነው እንጂ። Training Day ፊልም ላይ አሎንዞ ሃሪስ የተባለውን የዴንዘል ዋሽንግተንን ኦስካር ያሸነፈውን የትወና ድርሻውን role ኡን እንደ ምሳሌ ውሰዱት። ይህን ድርሻ ለመተወን የትወና ክህሎት ብቻ ሳይሆን የአእምሮ ጥንካሬና ጽናት፣ ብርታት እነዚህ ሁሉ እንዲኖርብኝ ተጠብቆብኝ ነበር ብሎ ተናግሯል። ዴንዘል ለዚህ ትወናው ለወራት ሲዘጋጅ ነበር። የፖሊሶችን ስልቶች ሲያጠና፣ የኃይልና የማጭበርበር ሳይኮሎጂ ለመረዳት ሲሞክር፣ እንዲህ ያለው ለትወና የሚደረግ ዝግጅት ዝም ብሎ በቀላሉ አንድ መስመርን አንብቦ መያዝ እንዳልሆነ ልትገነዘቡ ይገባል። ያን የሚተውኑትን character እውነተኛ የሚያደርገውን ዲሲፕሊን እና mindset ለራስ መያዝ ነው። ዲሲፕሊን ምንድን ነው? ዲሲፕሊን በግቡና በማሳካቱ መካከል ያለ ድልድይ ነው። ቅጣት ወይንም ስሜት አልባነት አይደለም። የዛን ቀን ማድረግ ያለባችሁን ነገር ማድረግ ፈለጋችሁም አልፈለጋችሁም ነገሩን ለማድረግ መምረጣችሁ ነው። ጊዜያችሁን፣ ኃይላችሁንና ትኩረታችሁን በመቆጣጠር ጥረታችሁ ዋጋ ያለው እንዲሆን የማድረግ ድርጊት ነው። በሌላ ትወናው ዴንዝል ዋሽንግተን Remember the Titans በተባለው ፊልም ላይ ደግሞ የ high school የ football team ኡን በማያባራ ብርታትና መጽናት ክለቡን ወደ አሸናፊነት champions የቀየረ አንድ የእውነተኛ ታሪክን አሰልጣኝ መስሎ የተወነበት ነው። ዴንዝል ዋሽንግተን ይሄን የአሰልጣኝ ትወና ድርሻ ከሚገባው በላይ ተውኖ የዛን አሰልጣኝ እውነተኛ ማንነት ቁልጭ አድርጎ በትወናው አሳየ። በፔንሲልቫኒያ ዩኒቨርሲቲ ታላቅ ንግግሩ ላይ ዴንዝል የአእምሮ ዝግጁነትና ልማድ ያለውን ኃይል በአጽንኦት ያነሳበት ንግግር ነበረ። እንዲህ ብሎ ነበር። ጠዋት ላይ ስነሳ መጀመሪያ የማደርገው ነገር መጸለይ ነው። ጸልዬ ስጨርስም ፈጣሪን እንዲመራኝ፣ ጥንካሬ እንዲሰጠኝና እንዲያበረታኝ እጠይቀዋለሁ። ይሄ የመንፈሳዊነት ብርታቱ ረጋ ያለ እንዲሆን ያደርገዋል። እንዲሁም በቀኑ ውስጥ ለሚፈጠረው ማንኛውም ነገር ዝግጁ እንዲሆን ያደርገዋል። በቀን አንዴ ለ2 ሰዓት ሰርታችሁ ከዛን በቀጣይ ቀን ስኬትን የምትሹ ከሆነ ራሳችሁን በራሳችሁ ላይ መልሳችሁ ለማናደድ እያዘጋጃችሁ ነው። እውነተኛ ውጤት እንደመፈለጋችሁ መጠን እውነተኛ ለውጥ ትዕግስት፣ የዕለት ተዕለት መጽናትን እና ትክክለኛ mindset ን የሚፈልግ ነገር ነው። Risk ወይንም አደጋን መጋፈጥ ከሌለ ህይወት በራሱ ትርጉም የለውም። ስትወድቁ ወደፊት ውደቁ ያለው ዴንዝል ዋሽንግተን ነው። እያንዳንዱ ደረጃ፣ እያንዳንዱ ውድቀት፣ እያንዳንዱ ስኬት የጉዞ ክፍል ነው። ስለሆነም ዛሬ ይሄን ወስኑ። ባላችሁበት ነገር ለመጽናት ዝግጁ ናችሁ? ጠንክሮ ለመስራት ብቻ ሳይሆን ነገር ግን እለት እለት ላለማቋረጥ disciplined ለመሆን በየቀኑ ዝግጁ ናችሁ? በትንሹ ጀምሩ፣ ልማድን ፍጠሩ፣ አእምሯችሁንና አካላችሁን አዘጋጁ። እናም ከሁሉ በላይ ደግሞ ወሳኙ ወደፊት መጓዛችሁን ቀጥሉ። ጥረትን ከዲሲፕሊን ጋር አብራችሁ ስታደርጉት ለውጥ የማይቀር ይሆናል።